ባላችሁበት ቦታ ሰላማችሁ ይብዛ እያልኩ እኔ ወንድማችሁ ነቢይ ቡቡ ወይም ነቢይ ቢቦ ዛሬ በእናንተ ፊት የቀረብኩት አንድ ሀሳብ ይዤ ነው። ይህን ሀሳብ ከማቅረቤ በፊት ከእግዚአብሔር ቃል አንድ ስፍራ አነባለሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 እንደዚህ ይላል፣ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር የሚሰጠኝ ኃይል ነው ብሎ ያገልግል ስለሚል በአዲሱ በ YouTube account ኤ ላይ የእግዚአብሔር ክብር እንዲገለጥ፣ የእግዚአብሔር ጣት እንዲታይ፣ ወንጌል በስፋት እንዲቀጥል፣ ያልታሰቡ ወንጌላውያን እንዲታሰቡ በሚል ተከታታይ ትምህርትና የተለያዩ ነገሮችን ይዤ በእናንተ ፊት ለማቅረብ ቀርቤያለሁ እና በዚህ YouTube account ኤ ላይ like በማድረግ፣ share በማድረግ እና subscribe በማድረግ እገዛችሁን እፈልጋለሁ። ከዚህ በፊት ቢቦ Ministry በሚለው ላይ እንደዚሁ እያገዛችሁ እየረዳችሁ ስለቆያችሁ በዚያው አጋጣሚ thank you ልላችሁ እፈልጋለሁ። በአዲሱ የ YouTube account ላይ ደግሞ የእግዚአብሔር ጣት የሚገለጥበት፣ የእግዚአብሔር ኃይል የሚገለጥበት፣ ብዙ የተደበቁ አገልጋዮች፣ ብዙ የተደበቁ ወንጌላውያን ወጥቶ ይህንን በ YouTube account ወንጌል እንዲሰብኩ ከመጋበዝም ጭምር ተከታታይ ትምህርትም ወደ እናንተ ከማቅረብ ጭምር ይህን YouTube account ኤን ዛሬ ላስተዋውቃችሁ ወድጃለሁ እና ስለዚህ እናንተን አንድ ጥያቄ እጠይቃለሁ። ይሄ ወንጌል ለዓለም በስፋት እንዲደርስ፣ ላልደረሰበት ቦታ እንዲደርስ ደግሞ የእናንተ እገዛ ያስፈልገኛል። እገዛችሁን የምጠይቀው በእግዚአብሔር ፍቅር የምጠይቃችሁ like፣ share፣ subscribe በማድረግ እንድትረዱኝ ስል በትህትና እጠይቃለሁ። ሰላም፣ ጤና፣ የእግዚአብሔር ፍቅር፣ አብሮነት ከኛ አይለይ።